ላችሁ አትጻፉ comment። አሁን እኔ አብርሃም ጋር ጥፋት የለም አይደለም፣ ሩታ ጋር ጥፋት የለም አይደለም። እኔ አጠገባቸው ነው ያለሁት። ምናልባት በቪዲዮ አላያችሁም ሊሆን ይችላል። የምታወሩ ሰዎች ይቅርባችሁ፣ ወይም ደግሞ comment አትጻፉ። እንደዚህ መደረጉ ተገቢ አይደለም እና ቆም ብለህ አስብ አብርሃም፣ ቆም ብለህ ረጋ ብለህ ምን እያደረጉ
Okay፣ እንግዲህ ኤፍሬም ለ commentator ለተመልካች አስተያየት ሰጥተዋል። እንደዚሁም ደግሞ ስለ አብርሽና ስለ ሩታ ተናግረዋል ማለት ነው። ጥፋቱ ሁለቱም ጋር እንዳለ ገልጸዋል። ሁላችንም የሚመስለንን ነው እየተናገርን እስካሁን ያለው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የኔ እናት ልዩና ቻናል ተከታታዮች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁልኝ? ሰላማችሁ ባላችሁበት ብዝት ይበልኝ ውዶቼ፣ የምወዳችሁ እንግዲህ ይገርማል ይገርማል ልበል እንጂ ለምን commentator እኔ ሁሌ ይናገራል ውዶቼ ማለት ነው። Sometimes በማንኛውም ቪዲዮ ላይ comment ስትሰጡ የንዴታችሁን እናንተ ብቻ የምታነቡ ነው የሚመስላችሁ። Comment ስትሰጡ ሁሉም ሰው ያነባል። አሁን ደግሞ ምንድነው እንደኛ ጀማሪ YouTuber ኦች comment ኣችሁን እያመጡ ቪዲዮ እንለጥፋለን። ስለዚህ comment ሲጽፉ ብዙዎቹ እራሳቸው ብቻ የሚያነቡ ነው የሚመስላቸው፣ ግን መሆን የለበትም ውዶች። አንዳንዴ በጣም ስትናደዱ comment አትስጡ። እኔ አሁን ለምሳሌ በነ ሩታ፣ በነ አብርሽ፣ በነ ማነው ስሙ ብዙም comment አልሰጠውም እንጂ እስከነጭራሹ ማለት ነው። ይሄ እነ ጽጌ ቤት ምናምን አልሰጠውም። ለምን ውስጤ ያኔ መልካም ነገር ሲሆን ነው እንጂ እንደዚህ ልሳደብ ነው comment። እና አንዳንዴ መልካም ነገር መጻፍ ከቻላችሁ ጻፉ፣ ስድብ ግን አትጻፉ። Comment ተገቢ አይደለም። ሲቀጥል ደግሞ በጣም ይገርማሉ የኢትዮጵያ YouTuber ኦች ማለት ነው። Reality ውን ነው የምነግራቸው። እኛ አሁን ብዙዎች አሉ እኮ እንደዚህ ጥንድ ጥንድ የሆኑ፣ ግን እኔ by the way በፊት የተንቢን ነው መሰለኝ እኔ ብዙም ያው ዩቲዩብ ሳልጀምር ማለት ነው የተንቢን ያኔ እነ ፋሲካን እነሱን እንዲሁም እመለከታለሁ እንጂ እኔ ዩቲዩብ ሳይኖረኝ ማለት ነው በዛ ሰዓት። ግን ካሁን በኋላ አሉ እኮ ብዙዎች ጥንድ ጥንድ፣ ግን እኔ እነሱ ጋር ሄጄ አታ ማርክ ሃይሚን ምናምን ሂጂ ሂጂ አይለኝም። ከዚህ በፊትም እኔ ብዙም አልፈተፍትባቸውም። 5 ወር ያክል አብርሽና ሩታን ሁሌ በቃ ስለ እነሱ ሳውራ ነው mood ኡም ይመጣልኝ፣ እንደዚሁም ደግሞ እንግሊዘኛውም ይመጣልኝ ማለት ነው። እቺ እንግሊዘኛ እቺ ግድግዳ የተፋቀችው እንግሊዘኛ by the way በደስታ ቀን ነው እሷ እንኳን የምትመጣልኝ። እና አንዳንዴ በጣም አይፈልጉንም። Reality ው ነው የምነግራቸው። አሁን እሱ ምንድነው በቃ comment ምጽፉትን ካልሆነ አትጻፉ፣ ምጽፉትን አስባችሁ ጻፉ። ከዚህ በፊት ተናግረናል እያለ ነው እንግዲህ ለተመልካች ማለት ነው። እና ለዚህ ደረጃ ያደረሰው እኮ ተመልካች ነው። ተመልካች ይሳሳታል፣ በጣም ይሳሳታል ተመልካች ማለት ነው። ለምን አንዳንዴ አብርሽና ሩታ ራሱ ጥፋት ሲሰሩ እንደዚሁም ሀይሚ የሆነ ሰዓት ላይ subscribe ኣችሁን ከፈለጋችሁ አንሱ ብላ ልክ ልክ ነው የተናገረችው ሀይሚ ማለት ነው። ግን መልሰው profile ሏን እንኳን አልቀየሩም የእሷ ወዳጆች ማለት ነው። እና አንዳንዴ ብቻ totally አብርሽና ሩታ more than ጥፋት አለባቸው ብሏል ኤፍሬምም። ኤፍሬም አብርሽና ሩታ ጥፋት አለባቸው።
ይህ ነገር አያቅትሽም። ሁሉ ነገር ይስተካከላል። ሁሉ ነገር ለበጎ ነው።
እና ምንድን ነው አሁንም ምንድን ነው ድራማ ነው እኮ። ድራማ ቢሆን ካሜራ አይገትሩም። ድራማ ቢሆን ቻናላቸውን አይቸበችቡበትም። ለምን እዚህ ጋር ትዳር ነው። ትዳር ማለት አብርሽና ሩታ ትዳር ማለት ከምንም ይበልጣል። ትዳር ማለት ከብር ይበልጣል። ትዳር ማለት life ነውና ውዶቼ፣ ብር ይመጣል ይሄዳል። ሲጀመር ካሜራ አይገተርም። ሲጀመር ደግሞ ኤፍሬም ዳኒን አያውቀውም፣ አብርሽም አያውቀውም፣ ሩታም አታውቀውም። ዳኒ ማንም ሰው ዳኒን አያውቀውም። ሲጀመር የቡታጅራ ሰዎች ዳኒን አያውቁትም። እንዴ እኛ እኮ የቡታጅራ ሰዎችን ጠንቅቀን ነው የምናውቃቸው። Reality ውን ነው የምነግራችሁ። ግን ይሄ YouTuber ይሄ ዩቲዩብ ነው ያገናኛቸው እንጂ ሲጀመር እንኳን እሱም ተናግሯል። ኤፍሬምን ያላውቀውም ብሏል። እንደኔና እንደናንተ ነው ዳኒ የሚያውቀው እዚሁ screen ላይ ማለት ነው። ግን ምንድን ነው ችግሩ? አሁንም እሱ እንዳለው አብርሽና ሩታ ጋር ነው። ለምን ካላችሁ አብርሽ ባለፈው ከጽጌ ጋር ሰራ። በቃ ነገሩ ተበላሸ ማለት ነው። ለምን ጽጌና ዳኒ የሚሰሩት የውሸት ስለሆነ ማለት ነው። የእውነት ብላችሁ ነው የምታምኑት። እኛ ለምደናቸዋል።
ሌላ ቻናል ላይ እኔ የእውነት ነበር ማድረገው፣ ወላሂ ነው የምላችሁ ያኔ ማለት ነው። ግን የውሸት ናቸው፣ አታ friend ኣሞች አይደሉም። ገባችሁ? ስለዚህ ያው ብዙ ጊዜ ያኔ ሁለቱም ሲሰሩ ሲሰሩ ያው ሴቷ ልታፈቅረው ትችላለች፣ maybe አይታወቅም። ግን ምንም አይነት relation የላቸውም። ገባችሁ? እነሱ በብር የሚሰሩ ናቸው። አብርሽ ከጽጌን አቅፎ ሲሽከረከር እኔ በቃ ሀላስ ነው ያልኩት። ለምን አንደኛ ነገር ትዳር ውስጥ የገባ ሰው ውሎውን ማሳመር ነው ያለበት፣ ከማን ጋ መዋል እንዳለበት። የበፊት ጓደኛዬ ለምሳሌ የምትዞር ከእሷ ጋር ምዝናና ከእሷ ጋር ሲኒማ መሄድ ምናምን ከሆነ ትዳር ውስጥ ከገባው ያችን ጓደኛ በሩቁ ነው። ለምን ትዳር ውስጥ ሲገባ መስፈርት አለ ውዶቼ። ትዳር ውስጥ ሲገባ ready ሆናችሁ ነው፣ አስባችሁበት ነው። ለምን ጣፋጭ የሆነ ትዳር እንድታሳልፉ። ለምን ትዳር ማለት በጣም ይጣፍጣል። ለምን የጋራ ፍቅር ሲሆን መግባባት ሲኖር፣ እንዴ ትዳራችሁ እኮ በጣም ደስተኛ ከሆናችሁ ስራ የምትሰሩ ከሆነ ስራችሁን ብቻ ነው focus የምታደርጉት። ትዳራችሁ ግን የሆነ ዝብርቅርቅ ያለ ከሆነ የምትሰሩት ስራ ራሱ ቢሮውን ብትሰሩ መዳም ቤትን ብትሰሩ በጣም ነው crowded የምትሆኑት። ለምን ትዳር ማለት life ነው፣ ህይወት ነው። ገባችሁ? ስለዚህ አሁንም ቢሆን ትላልቅ ሰው ገብቶ ይሄን ነገር ይሄን ድራማ ኤፍሬም ጭምር ማስቆም አለብን። ይሄ ድራማ ነው። ይሄ ተከታታይ ድራማ ነው። አብርሽ አንዱን ወክላችሁ አትደግፉ፣ አንዱን ወክላችሁ አትደግፉ እያላችሁ ነው። Comment ላይ አንዳንዴ አብርሽ የምትሳደቡ አላችሁ። ይሄ ነገር ውዶች አግባብ አይደለም። ሁሌ ነው የምናገረው። ጎበዙ ነው። በንግግር መጻፍ ትችላላችሁ እኮ በአጭሩ እንኳን ወንድ ልጅ ለሴት ልጅ ክብሯን ያስቀድም። ወንድ ልጅ ለሴት ልጅ ቤተሰቧን ይውደድ። እኔ ባሌ የምወደው ቤተሰቦችን ስለሚያከብርልኝ ነው። Reality ነው የምነግራችሁ። የስደት እናቴ ነው። ለምን ለእናቴ ትልቅ ቦታ ነው ያለው ከኔ የበለጠ ማለት ነው። አገራውን ሄደዋል፣ ግን አንደኛ እናቴን ነው ከኔ ይልቅ ማለት ነው። እና አንደኛ ነገር ምንድነው ባላችሁ ቤተሰብ ማክበር እንዳለበት፣ ባላችሁ እናንተን ማክበር እንዳለበት። ከዛም ብር ይመጣል ይሄዳል። እና ውዶቼ እዚህ ጋር ማንን መሳደብ የለባችሁም። ይሄም አትሳደቡ comment ነው የሚለው፣ ግን discuss አድርጉ ውዶቼ። Discuss ውይይት በጣም ነው የሚያስፈልገው። እየተደረገ ያለው ነገር በጣም mistake ነው እና አላብዛባችሁ። Subscribe፣ like የኔና ልዩና ቻናልን አድርጉ እና አትሳደቡ ባይ ነው።
እወዳችኋለሁ፣ አከብራችኋለሁ። በቀጣይ ቪዲዮ የሚያስጠላ የሚያስጠላ comment አብርሃምን እየሰደቡት እንዲሁም ሩታን የሚሳደብ አለ እና ለዛ ነው ይህንን ቪዲዮ ዛሬ ልሰራ።
እና ውዶቼ ይቅርታ ተመልሼ የመጣው ያው እንደተናገረው ስለ comment ነው። ሌላው ደግሞ አብርሽና ሩታ አልተጣሉም፣ ዛሬም አልተጣሉም። እናንተ ተረጋጉ፣ ገባችሁ? ይሄ ራሱ ለምንድን ነው አጠገባቸው ነበርኩ አለ ዳኒ ቤት ውስጥ ሲገባ እኔም ነበርኩ አለ። ጠይብ አብርሽ ስላየ በዛ ሁኔታ ነው። ግን ምን ሊያደርግ ነው ቪዲዮ የሚሰራው ኤፍሬም ለቻናል ማለት ነው። ስለዚህ እዛ ከካሜራ ጀርባ ማስታረቅ ይችላል፣ እውነት ከሆነ ማለት ነው። ገባችሁ? ቶሎ ቶሎ ቪዲዮ አይለቁም እውነት ለማስመሰል። ለምን ያደረጉት ነገር በጣም mistake ነው። እንደ ቀልድ ነው የገቡበት ይሄን ነገር። ግን ብዙ ወዳጆች አላቸው። ብዙ ሩታና አብርሽ የሚወድ ሰው አለ። በዚህ ሰዓት ሰው ይጎዳል እና ይሄን ይመስላል። ለማንኛውም።